ኢትዮ ቴሌኮም መደበኛ ኢንተርኔት አገልግሎትን በመላ ሀገሪቱ በቀላሉ ለማድረስ ከግል ኢንተርኔት አቅራቢዎች ጋር በአጋርነት አገልግሎት እየሰጠ እንደሚገኝ ይታወቃል። ኩባንያው ከሞባይል ኢንተርኔት በተጨማሪ የመደበኛ ባለገመድ ኢንተርኔት አገልግሎትን ተደራሽነት ለማስፋት ከአጋር ድርጅቶች ጋር ለመስራት ሰፊ ስራዎችን እያከናወነ የቆየ ሲሆን፣ በአሁኑ ወቅትም አገልግሎቱን ለማስፋፋትም ከዌብ ስክሪፕስ IT Solution፣ ከቪቫቴክ ትሬዲንግ፣ ከዘርጋው ISP፣ ከስካይኔት IT Solution እና ዱል ቢዝነስ ግሩፕስ ድርጅቶች ጋር ለ3 ዓመታት የሚጸና ስምምነት ተፈራርመዋል። ስምምነቱን የተፈራረሙት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የብሮድባንድ አገልግሎት መስፋፋት ሀገራችን ለምትገነባው የዲጂታል ኢኮኖሚ ከፍተኛ አስተዋጽኦ ማድረጉን ጠቅሰው፣ ይህንንም ይበልጥ ወደ ላቀ ደረጃ ለማድረስ ከአጋሮቻቸው ጋር በጥምረት እንደሚሰሩም ገልጸዋል።
ተደራሽ ያልሆኑ አካባቢዎች broadband እንደምታውቁት ከፍተኛ capital investment ይጠይቃል። ለዚህ አጋሮችን አብሮ ማድረግና መስራት resource ንም share ከማድረግ አንጻር ዛሬ ላይ በተለይ የምናደርገው እንግዲህ የምንፈራረመው agreement ዜጎቻችንን በዚህ የተሻለ service እንዲያገኙ ይረዳል። የመንግስት ተቋማትም ለማህበረሰቡ የሚሰጡትን service በቀላሉ automate በማድረግና ፈጣን የ broadband አገልግሎት በመታገዝ በርካታ የውስጥ አሰራራቸውን automate አድርገው ደንበኞች ወይም ዜጎች ካሉበት ሆነው አገልግሎት ማግኘት የሚችሉበትን ሁኔታ ይፈጥራሉ።
አገልግሎቱን ተደራሽ ለማድረግ ስምምነት ከተፈራረሙት ድርጅቶች ውስጥ የሶስቱ ድርጅት ኃላፊዎች በበኩላቸው በሀገሪቱ የዲጂታል ግብይትን በማስፋትና ማህበራዊ መስተጋብርን በማጠናከር ረገድ አገልግሎቱ የሚኖረው ሚና ከፍተኛ በመሆኑ አገልግሎቱን በፍጥነትና በጥራት ተደራሽ ለማድረግ እንሰራለን ብለዋል።
ዓለም ይህ የደረሰበትን ለመድረስ ዓለም የወሰደበትን ያህል ጊዜ አይጠይቀንም። ስለዚህ በዛ መንፈስ ካየነው ይመጣል ለውጥ፣ የማይመጣበት ምክንያት የለውም። ጥሩ አስበን ነው እኛም እየሰራን ያለነው። I think ያ ለውጥ ሩቅ ነው ብለን አናስብም። በአጠቃላይ ሌሎች ነገሮችን አብሮ መስራቱ እና partnership ኡ እየጠነከረ ሲሄድ የ local የሆኑ ነገሮች እየጠነከሩ ይመጣሉ። ለእኛ በሚሆኑ መንገድ ማዘጋጀት የሁላችንም ኃላፊነት ነው።
Digital world ላይ ነው ያለነው እና የሀገሪቷን የ digital world ሚናውን በደንብ ከፍ አድርገን ለመስራት ነው እያሰብን ያለነው። የተለያዩ የ digital system ኦች አሉ፣ platform ኦች አሉ። እነሱን ከፍ ወዳለ መንገድ ነው አሁን currently እየሰራን ያለነው። የኢንተርኔት service provider ላይ ነው፣ broadband ላይ ነው እየሰራን ያለነው። ለአገሪቷ broadband ን በደንብ በተሻለ መልኩ ለአገሪቷ ለማዳረስ ማለት ነው።
አሁን ባለው የዓለም ኢኮኖሚ አሰላለፍ ዲጂታል ቴክኖሎጂ በጣም ለሀገር ኢኮኖሚ እድገት ወሳኝ ነው። እስካሁን ድረስ ሀገራችን ውስጥ ኢንተርኔት ተጠቃሚ ያለው 400 ሺህ፣ 450 ሺህ አካባቢ እና ያ 400 ሺህ ማለት በጣም ትንሽ ቁጥር ነው። ይህን ቁጥር ካሳደግነው በብዙ ደረጃ ሀገራችንን ይጠቅማል ብለን የምናስበው።
በስምምነቱ መሰረት ድርጅቶቹ የመደበኛ ኢንተርኔት ከፍተኛ bandwidth ን ከኢትዮ ቴሌኮም በመውሰድ በሁሉም የሀገሪቱ ክልሎች ለሚገኙ ደንበኞች ለ3 ዓመታት አገልግሎት የሚሰጡ ሲሆን፣ የኢትዮ ቴሌኮም ደንበኞችም ከሽያጭ ማዕከላቱ በተጨማሪ ከተጠቀሱት አምስት ድርጅቶች የመደበኛ ኢንተርኔት አገልግሎት ማግኘት እንደሚችሉም ተገልጿል።